ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናቸው የሀገሬ ልጆች? ከኔ ጋር ሁሉ ሰላም ነው ወላሂ አልሐምዱሊላህ። ከእናንተም ጋር ሰላም እንደምትሆኑ ተስፋ አደርጋለሁ። እሺ ጓደኞቼ፣ ዛሬም በድጋሚ በአዲስ ቪዲዮ መጥቻለሁኝ። ያው እንደተለመደው እንደምን ጊዜውም የሚሸጡ ህጋዊ ቦታዎችና ቤቶችን ነው የማቀርብላችሁ በቻናሌ ላይ። ለቻናሌ አዲስ የሆናችሁ እንኳን ወደ ቻናሌ በሰላም መጣችሁ፣ ነባሮች እንኳን በሰላም ተገናኘን እያልኩኝ ለዛሬ ይዤላችሁ የመጣሁትን ቪዲዮ እንደሚከተለው አቀርብላችኋለሁ። አብራችሁኝ ነው። እሺ ጓደኞቼ፣ መጀመሪያ ላይ የማሳያችሁ ይህ ፊት ለፊት የምታዩትን መኖሪያ ቤት ይሆናል። ይህ ቤት እናንተ ማየታችሁ እንደምትረዱት ምንም ነገር የተሰራለት ነገር የለም። እንደምታዩት እንጨትና ቆርቆሮ ብቻ ነው። ውሃ ልክ አልታሰረለትም። ሌላ ምንም ነገር የተሰራለት ነገር የለም። እናንተ ማየታችሁ ትረዱታላችሁ ብዬ አስባለሁኝ። ይህ ቤት ህጋዊ ካርታና ፕላን አለው። ፕላን ያለው የካሬው ስፋት ደግሞ 150 ካሬ ሜትር ላይ ያረፈ መኖሪያ ቤት ሲሆን ከፊት ለፊቱ እንደምታዩት ዋና መንገድ አለ። ከጎንና ከጎን ያሉት መኖሪያ ቤቶች ሲሆኑ ከፊት ለፊቱ ጋር ዋና ትልቅ መንገድ አለ ማለት ነው። የዚህ የቤት ዋጋ 1,200,000 ብር ነው። ይህ ቤት የሚገኝበት ሰፈር በርበሬ ወንዝ አዲሱ ሰፈር ይሆናል። ይህ ቤት አይታችሁትና ወዳችሁት መግዛት የምትፈልጉ ልጆች ካላችሁ ምንጊዜም እንደምላችሁ comment መጀመሪያው ላይ ቁጥሬን አስቀምጥላችኋለሁ። Normal ደውላችሁ ሆነ በቴሌግራም ማናገር ትችላላችሁ። ለዛሬ የማሳያችሁ ቤት እንግዲህ አንደኛው ቤት ይህ ሲሆን ወደ ቀጣዩ እንለፍና ሁለተኛውን ላሳያችሁ፣ አብራችሁኝ ነው። ሁለተኛ ላይ ደግሞ የማሳያችሁ የፊት ለፊት የምታዩትን ለ L shape ለቡልኬት ቤትነት ታስቦ underground የወጣለት ቦታ ይሆናል። ይህ ቦታ እንደምታዩት ገና ብዙ ነገር መስራት ይጠበቅባቸዋል። Underground ኡ ብቻ ነው የወጣው። ይህ ቦታ ህጋዊ ካርታና ፕላን ያለው የካሬው ስፋት ደግሞ 150 ካሬ ሜትር ሲሆን የዚህ የቦታ ዋጋ 1,300,000። ይህ ቦታ የሚገኝበት ሰፈር በርበሬ ወንዝ እዛው አዲሱ ሰፈር ይሆናል። ይህም ቦታ አይታችሁትና ወዳችሁት መግዛት ትፈልጉ ካላችሁ አሁንም comment መጀመሪያው ላይ ቁጥሬን አስቀምጥላችኋለሁ። በ normal ሆነ ደውላችሁ ቴሌግራም ላይ የምትፈልጉትን መልእክት ማስቀመጥ ትችላላችሁ። ሁለተኛው ቤት ይህንን ይመስላል። ወደ ቀጣዩ ደግሞ እንለፍና ሶስተኛው ቤት አሳያችኋለሁ። አብራችሁኝ ነው። ሶስተኛ ላይ ደግሞ የማሳያችሁ ይህ ፊት ለፊት የምታዩትን L shape የቡልኬት ቤት ሲሆን ይህ ቤት እንደምታዩት ገና በመገንባት ላይ ያለ መኖሪያ ቤት ነው። ይህ ቤት የሚገኝበት ሰፈር እዚያው በርበሬ ወንዝ አዲሱ ሰፈር ሲሆን የካሬ ስፋት ደግሞ 150 ካሬ ሜትር ላይ ያረፈ መኖሪያ ቤት ነው። ይህ ቤት አይታችሁትና ወዳችሁ መግዛት የምትፈልጉ ካላችሁ የዚህ የቤት ዋጋ 1,700,000፣ ትንሽ ድርድር አለው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። ቪዲዮ ከተመቻችሁና አይታችሁት ከወዳችሁት like፣ share ማድረጋችሁን አትርሱ። ለሲትራ ሚዲያ አዲስ የሆናችሁ subscribe፣ like፣ comment፣ share እንድታደርጉ አክብሮት ጠይቃለሁ። በድጋሚ በሌላ ቪዲዮ እስከምንገናኝ ሰላማችሁን ያብዛልኝ። Bye።